የ Microsoft Excel ፋይላችሁን password ኡን በድንገት ብትረሱና password ኡ እምቢ ቢላችሁ ምንድን ነው የምታደርጉት? ለዚህ መፍትሄ የሚሆነውን ቪዲዮ ይዤላችሁ ቀርቤያለሁ። እኔ ተመስገን እባላለሁ። ይህ ቴክቲ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። በዛሬው ቪዲዮአችን Excel ፋይላችሁን በ password ካሰራችሁ በኋላ password ኡን በድንገት ብትረሱና password ኡ ልክ እንደዚህ እንደምትመለከቱት ስትሞክሩት ማይገባ ከሆነ በቀላሉ ይህን ችግር ለመቅረፍና ፋይላችሁን ለመክፈት በቀላሉ edit እንድታደርጉ ለማድረግ ይህ ቪዲዮ እጅግ በጣም ይጠቅማችኋል። ይህም ቪዲዮ ስትጠቀሙ ለትምህርታዊ አገልግሎት ብቻ እንድትጠቀሙ እመክራችኋለሁ። ስለዚህ እዚህ ጋር እንደምትመለከቱት unprotect ላይ ገብቼም protection ኑን on ለማድረግ ስፈልግ password ኡ የሰጠው ትክክል አይደለም ይለኛል። Data ለመቀየርም ስፈልግ data ውን መቀየር አልችልም። ስለዚህ ይህን ችግር ለመቅረፍ ይሄኛውን data ውን ትዘጉና እዚህ ጋር data ው ያለበትን folder copy ውን create ታደርጋላችሁ። ስለዚህ copy ውን create ለማድረግ ለምሳሌ የኔ folder protected Excel ይላችኋል። ይሄኛውን right click ካደረግኩ በኋላ ኮፒ አድርጌ እዚህ ጋር ከመጣው በኋላ paste አደርጋለሁ። ይህን ከ paste ካደረግኩ በኋላ እዚህ ጋር እንደምትመለከቱት የ copy ውን ፋይል ከፍታለሁ። ኮፒውን ከከፈታችሁ በኋላ እንደምትመለከቱት የ Excel ፋይሌ ተቀምጦ አገኘዋለሁ። ይሄኛው Excel file አንድ sheet አለው። ይህም sheet በ password protected የሆነ sheet ነው ማለት ነው። ስለዚህ እዚህ ጋር sheet ኡን ማየት እንችላለን። ከፍተን ስንመለከት የፈለግኩትን file edit ለማድረግ ስፈልግ እንደምትመለከቱት እንዲህ አይነት message ያመጣል። Unprotect ለማድረግም እዚህ review ላይ ገብቼ unprotect ለማድረግ ስሞክር እኔ password ኡን ስለረሳው ይህን ፋይል መክፈትም መጠቀምም አልችልም። ይህን ፋይል ከዚህ በኋላ print ማድረግ ብቻ እንጂ የፈለግኩትን ነገር ማድረግ አልችልም። ስለዚህ እዚህ ጋር ይሄን file protection ኑን ለማንሳትና password ኡን እንደገና ሌላ password reset ለማድረግ ስትፈልጉ እዚህ view ላይ click ስታደርጉ እችኛዋን file name extensions ምትሏን check mark ታስገባላችሁ። ይህን check mark ካስገባችሁ በኋላ እንደምትመለከቱት እዚህ ጋር .xlsx ሚል ይመጣላችኋል። ይሄኛውን extension file ወደ .zip ቀይረዋለሁ ማለት ነው። ስለዚህ እዚሽ ጋር መጣና .zip ብዬ ከጻፍኩ በኋላ enter ሳደርግ መቀየር ትፈልጋለህ ወይ ይለኛል። አዎ እላለሁ። ከተቀበልኩ በኋላ ይሄኛው file በ compressed ወይም zipped folder ሆኗል ማለት ነው። ይሄን zipped የሆነውን folder right click ካደረግኩ በኋላ እኔ ጋር WinRAR ነው የጫንኩት። እናንተ የፈለጋችሁትን የ file extractor application መጠቀም ትችላላችሁ። ስለዚህ እዚህ ጋር እንደምትመለከቱት ይሄኛውን ፋይል ቀጥታ እዚሁ open ሳደርግ በዚህ በ 7-Zip ይከፍትልኛል ማለት ነው። 7-Zip ካለ አለ፣ ካሌለ ደግሞ በቀላሉ download አድርጋችሁ መጠቀም ትችላላችሁ። የብዙዎቻችሁ ኮምፒውተር ላይ ይሄኛው application ስለሚገኝ፣ ያለዛም በራሱም ከፍታችሁ በቀላሉ ከፍታችሁ መጠቀም ትችላላችሁ። ከዛ እዚህ ጋር ብዙ folder ኦችን ታገኛላችሁ። እኛ የምንፈልገው Excel የሚለውን folder እናገኛለን። Excel ኡን double click አድርጋችሁ ከከፈታችሁ በኋላ እዚህ ውስጥ ደግሞ worksheets የሚለውን እናገኛለን። እዚህ ጋር እንደምትመለከቱት ቅድም ባሳየኋችሁ መንገድ እኔ ጋር የተቀመጠው sheet one የሚለው ነው። ስለዚህ ይሄኛውን sheet one ኑን copy ውን አሁንም create አደርጋለሁ። ይሄኛውን copy ውን create ለማድረግ ከፈለጋችሁ እዚች ጋር እቺን select ካደረጋችሁ በኋላ drag ታደርጉና እዚኛው ላይ ወይም folder ኣችሁ ላይ ወይም desktop ላይ free ቦታ ላይ drop ታደርጋላችሁ። Drop ካደረጋችሁ በኋላ እንደምትመለከቱት .xml ሚል extension ሰጥቶ ይመጣል ማለት ነው። ስለዚህ እዚሽ ጋር ትመጡና በ Notepad እንዲከፍት ታደርጋላችሁ። እዚህ ጋር right click ካደረጋችሁ በኋላ open with Notepad ላይ click ታደርጉና እዚህ ጋር ይሄኛውን የፋይሉን ኮድ ታገኛላችሁ። ስለዚህ እዚህ ጋር ትልቁ ነገር እኛ የምናደርገው ምንድን ነው? ከ keyboard ኣችሁ ላይ control ንና F ን ትነኩና protect ብላችሁ ትጽፋላችሁ። Protect ብላችሁ ከጻፋችሁ በኋላ enter ስታደርጉ ቀጥታ ወደ sheet protection ይወስዳችኋል። ይሄኛውን ካጠፋችሁ በኋላ እዚህ ጋር እንደምትመለከቱት sheet protection ሚል ይመጣል። አልጎሪዝም ይላል፣ SHA ይላል፣ plus hash value አለ። Password ኡ እዚህ ጋር ተቀምጧል። Password ኡ በጣም encrypted ስለሆነ ብዙም አያሳያችሁም። ከዛ እችኛዋን sheet one ከ sheet ጀምሮ ያለችውን ከመግቢያዋ ከ less than ምልክት እስከ greater than መዝጊያው ድረስ፣ ከ scenario እስከ መጨረሻው ድረስ ያለውን ይሄኛውን select ታደርጋላችሁ። Select አድርጋችሁ እዚች ጋር ትመጡና scenario 1 ድረስ ያለውን select አድርጋችሁ ስታበቁ፣ እዚች ጋር ስታበቁ ይሄኛውን line ሙሉ delete ታደርጋላችሁ። ስለዚህ እንደምትመለከቱት በትክክል እዩት። ከ sheet protection የሚለውን greater than ኑ less than ምልክት አለ። ከዛ ደግሞ እዚህ ጋር greater than ኑ በ forward slash ተዘግቶ ታገኛላችሁ። አጠገቡም scenario equals to double quote 1 የሚለው ድረስ ትመጡና እችኛዋን ሙሉ select ካደረጋችሁ በኋላ እችኛዋን line ሙሉ delete ታደርጋላችሁ። Delete ካደረጋችሁ በኋላ እዚህ ጋር ፋይል ላይ ከገባችሁ በኋላ save ታደርጋላችሁ። Save ታደርጉና ዘግታችሁ ትወጣላችሁ። ዘግታችሁ ከወጣችሁ በኋላ ቅድም 7-Zip ላይ ያለውን ፋይል ትከፍቱና ይሄኛውን አሁን save ያደረጋችሁትን sheet 1 ን drag ታደርጉና መልሳችሁ ወደ ቦታው drop ስታደርጉ replace ላርገው ወይ ይላችኋል። Yes ትላላችሁ። Yes ካደረጋችሁ በኋላ እዚህ የሚሰራውን ስራ ስለጨረሳችሁ እችኛዋን በ close ታጠፋላችሁ። በ close ካጠፋችሁ በኋላ እችኛዋን ስለማትጠቅመን delete አድርጋችሁ ታጠፋላችሁ። እችኛዋን በ delete ታጠፉና እቺ 7 Zip የምትለዋን protection.zip የምትለዋን right click ታደርጉና rename ላይ ገብታችሁ እችኛዋን ቅድም XLSX የሚለውን አጥፍተን ነበረ። አሁን እሱን extension ወይም የ Excel ኡን extension እንጨምራለን ማለት ነው። ስለዚህ XLSX ብላችሁ ካስቀመጣችሁ በኋላ enter ስታደርጉ አሁንም extension ኑን መቀየር ትፈልጋለህ ወይ ይላችኋል። Yes ትላላችሁ። Automatically ወደ Excel file ተቀይሮላችኋል ማለት ነው። እዚህ ጋር እንደምትመለከቱት ይህን ፋይል አሁን double click አድርጌ ብከፍተው protection ኑን በቀላሉ አጥፍቼዋለሁ ማለት ነው። እዚህ ጋር የፈለግኩትን ነገር መጻፍ መቀየር እችላለሁ። እዚህ ጋም የፈለግኩትን ነገር መጻፍ እችላለሁ። Review ላይም ሄጄ ሳይ protection ምንም ነገር የለም ማለት ነው። ስለዚህ የ Excel file በ password ዘግታችሁ password ኡን ብትረሱ በእንዲህ አይነት መንገድ መቅረፍ ወይም በእንዲህ አይነት መንገድ ፋይሉን መልሳችሁ ጥቅም ላይ እንዲውል ማድረግ ትችላላችሁ። ይህን ስትጠቀሙ ለራሳችሁ አገልግሎት ብቻ እንድትጠቀሙ recommend አደርጋለሁ። ይህም ለትምህርታዊ አገልግሎት ብቻ የተሰራ ቪዲዮ ነው። I hope ይሄ ቪዲዮ ለብዙ ነገር እንደጠቀማችሁ ተስፋ አደርጋለሁ። ይህን ቻናል ለማበረታታት እንደተለመደው ከእናንተ የሚጠበቀው ይህን ቪዲዮ like ማድረግ፣ ገንቢ የሆነ comment ማስቀመጥ፣ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረግና የደወል ምልክቱን መንካታችሁን እንዳትረሱ። በሰላም ይቆዩ።